እንዴት ሰነበታችሁ? ወር ሆኖናል እንግዲህ ከተገናኘን። መርጣችሁን ስለመጣችሁ እናመሰግናለን። ሁላችሁን እንደምታውቁት ዛሬ የሚገመገመው የእግዚአብሔር ክርስቶስ የተሰኘው መጽሐፍ ነው፣ በተገኝ ሙሉጌታ የተጻፈው። በዚህ መጽሐፍ ላይ እንግዲህ ጥሩ ውይይት እናደርጋለን ብለን እንጠብቃለን። ህንጸት የመጽሐፍ ክበብ አንዳንድ ሰዎች የሚያስቡት ነገሮች አሉ። በቴዎሎጂ ትምህርት ቤቶች ውስጥ የሚማሩ የሚያስተምሩ ሰዎች ብቻ ክበብ መጽሐፍትን የሚወያዩበት የሚመስላቸው ሰዎች አሉ። እና ህንጸት የመጽሐፍ ወዳጆች የትኛውም አይነት መጽሐፎች entertain የሚደረጉበት፣ discuss የሚደረጉበት፣ ለውይይት የሚቀርቡበት ነው እንጂ የ theologian ስብስብ ወይም ቴዎሎጂ ተማሪዎችና መምህራን፣ theologian የሚለውን ቃል እንኳን ባልጠቀም፣ ነው የሚለውን ማሳሰብ እንፈልጋለን። ስለዚህ ለማንኛውም ሰው open ነው። ማንም ሰው በየወሩ የምንመርጣቸው መጽሐፍ መጠቆምም ይቻላል፣ መጥቶ actively መሳተፍም ይቻላል። ስለዚህ ህንጸት የመጽሐፍ ክበብ የመጽሐፍ ወዳጆች እና የሚያነቡ ማንበብን የሚወዱ ሰዎች ስብስብ ነው። የመጽሐፍ ክበብም ነው። በማስከተል መጽሐፉን የሚገመግሙልንን ወደ መድረክ እጋብዛለሁ። የእግዚአብሔር ክርስቶስ የሚለውን መጽሐፍ የሚገመግሙልን ዶክተር እስክንድር ታደሰ ወልደ ገብርኤል ናቸው። ዶክተር እስክንድር በ systematic theology PhD ሰርተዋል። በ hermeneutics እንዲሁ PhD ሰርተዋል። በ African Institute for International Studies ዳይሬክተር በመሆን በዚያ እያገለገሉ ይገኛሉ። የሙሉ ወንጌል ቤተ ክርስቲያን አባል ናቸው። ባለትዳርና የሁለት ልጆች አባት ናቸው። የረጅም ዓመት የማስተማር የአገልግሎት በቤተ ክርስቲያን በቴዎሎጂ ኮሌጆች ውስጥ በስነ መለኮት ኮሌጅ ውስጥ የማገልገል ልምድ አላቸው። ስለዚህ ይህን መጽሐፍ ለመገምገም ተገቢ ናቸው ብለን አምነናል። ጥሩ ውይይት ያደርጋሉ፣ ጥሩ መነሻ ጽሁፍ የሚያቀርቡልናል ብዬ አስባለሁ። ዶክተርን ወደ መድረክ ጋብዛለሁ።
እንደምን ዋላችሁ። እግዚአብሔር አምላካችን የተባረከ ይሁን። እድሉ ስለተሰጠኝም አመሰግናለሁኝ። የህንጸት መጽሐፍ ክበብን የምንገመግመው መጽሐፍ ያው የምናውቀው መጽሐፍ ነው፣ በእጃችን ያለ ይመስለኛል። ስለዚህ በእኔ አቅጣጫ ያየሁትን በጎ ነገር አነሳለሁኝ። ከዛ ቀጥሎ ደግሞ አንዳንድ ክፍተት ምላቸውን ለማንሳት ሞክራለሁኝ። የሚቀጥለውን ደግሞ በጋራ የምናደርገው ይሆናል። እኔ መጽሐፉን ሳነብ መጀመሪያ ርዕሱን አንብቤ ጊዜ መውሰድ ነበረብኝ፣ መጽሐፉን ሳላነበው ማለት ነው። የእግዚአብሔር ክርስቶስ ማለት ምን ማለት ነው? ከእግዚአብሔር የወጣ ማለት ነው? እንደዛ ከሆነ አያንስም ወይ የሚል ዝም ብዬ ራሴን የጠየቅኩት ነገር ነበርና በኋላ ላይ ያው ወደ ውስጥ ስገባ አንዳንድ ነገሮች ገብተውኛል። ስለዚህ ርዕሱ እንደሱ እንደሆነ ሁላችንም እናውቃለን። ከበጎ ነገር እጀምራለሁኝ። መጽሐፉ ላይ ያየሁት በጎ ነገር ምንድን ነው የሚለውን፣ ለምንድን ነው ይሄንን የማደርገው? እኛ ሀገር አሁን በጣም እየተለመደ የመጣ አንድ ጉዳይ እኔም የታዘብኩት ምናልባት ሁላችንም ያየነው ከበጎ ነገር ያለመጀመር፣ ከጥንካሬ ያለመጀመር፣ ከብርቱ ነገር አለመጀመር፣ ከትችት መጀመር፣ ትችትን በመሸጥ ገበያ ውስጥ የሚገቡ ሰዎች አሉና የእሱ አይነት culture የትም አያደርሰንም። ሀገሩንም አሁን ያለበት ደረጃ ላይ ያደረሰው፣ አሁን ያለበት ቀውስ ውስጥ የከተተው እሱ ስለሆነ hostile ከሆነ atmosphere መውጣት ይገባናል እና hostility ን ከሚረጩ አስተሳሰቦች ባንጀምር ጥሩ ነው። ቢኖርም ልንለው የምንችለው ነገር ቢኖርም ከበጎ ነገሩ መጀመሩ መልካም ነው ብዬ አስባለሁኝ። ብዙ ደግሞ በጎ ነገሮችን መጽሐፍ ውስጥ አግኝቼበታለሁኝ። አንደኛ professional ነው። Professional ሆኖ አግኝቼዋለሁኝ። ማለት ያለ አይደለም። አስተውላችሁ ከሆነ ከዚህ ከለገሃር እስከ ሜክሲኮ መሬት ላይ የተነጠፉ ብዙ መጽሐፍቶች አሉ እና እንደሱ አይደለም ማለቴ ነው። ዝም ብሎ ለገበያ የተሰሩ አይነት መጽሐፍ ሳይሆን professional የሆነ አቀራረብ ያለው ነው። Academic የሆነ አቀራረብ ያለው መጽሐፍ ሆኖ አግኝቼዋለሁኝ። ይህን ከበጎ ጎኑ ብናነሳው መልካም ነው እላለሁ። ሌላው ለ text ነትም አሰብኩት። እኔ ያው አሁንም እያስተማርኩ ስለሆነ፣ አሁን ደግሞ በቋንቋችን ማስተማር የሚባለው ነገር የግድ እየሆነ እየመጣ ስለሆነ በአማርኛችን እንደዚህ አይነት ከበድ ያሉ ጉዳዮች ሲጻፉ መልካም ነው። Text ለመሆን እድሉ ያለው ነው። ገና ብዙ ነገሮች ይቀሩታል። እንደገና ሲታተም ያን ጊዜ text ይሆናል። አሁን ባለበት ደረጃ አይሆንም የሚል ነገር ነው ያለኝ። ለምንድን ነው? ያው እርምት ስለሚያስፈልገው ማለት ነው። ግን text ለመሆን እድሉ ያለው፣ አቅሙ ያለው መጽሐፍ ነው ማለት እችላለሁኝ። ሌላው አጻጻፉ chronological ነው። ብዙ ሰው የሚወደው አይነት አካሄድ አለ አይደለም። ታሪክን የመከተል አይነት ነገር፣ ቅደም ተከተልን የመከተል አይነት ነገር አይቼበታለሁኝና ወንጌላትን መሰረት አድርጎ ከዛ በኋላ ወደ ቤተ ክርስቲያን ታሪክ ውስጥ ገብቶ እያለ እስከ ዘመናዊው ዘመን፣ እስከ ድህረ ዘመናዊ ዘመን የሚመጣ አይነት አቀራረብን ይዞ የቀረበ ስለሆነ ይሄም እንደ በጎ እንደ ጥንካሬ አይቼዋለሁኝ። ሌላው ከጥሩ ግምገማ ነው የተነሳው። በጣም በጣም ያሰመርኩበት፣ ደስ ያለኝ፣ ያረካኝ አይነት ግምገማ አስቀምጧል። በማርቆስ ወንጌል ትንታኔ ዝርዝር ውስጥ ጴጥሮስም ሆነ ሌሎቹም ደቀ መዛሙርት ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ግርድፍ መገለጥ አገኙ እንጂ ክርስቶስ ራሱ በሊቀ ካህኑ ፊት እንደገለጠው ያለውን ለመረዳት ገና ነበሩ የሚለው በጣም አስምሬበታለሁ። እዚህ ላይ ብቻ ቢሰራ ትልቅ መጽሐፍ ይወጣዋል። እንዴት ነበረ የመጀመሪያዎቹ 20 ዓመታት ክርስቶስ ኢየሱስ በምድር ላይ በነበረበት ጊዜ ሰዎች እንዴት ተረዱት? እኛ አሁን ከዛ በኋላ የመጣን ስለሆነ ካቆምንበት ስናየው ክርስቶስንና ያን ጊዜ ከነበሩት ሰዎች angle እነሱ ከሚያዩት ነገር ስናየው ልዩነት ሊኖረው ስለሚችል ማለት ነው። ንባቡም የተለየ ሊሆን ስለሚችል ከመልካም ግምገማ፣ ከጠንካራ ግምገማ ተነስቷል። 100% በዚህ አባባል እስማማለሁ ለማለት ነው። ሌላው ጥሩ ነገር አንስቷል። እምነታዊ ነገረ ክርስቶስ የሚል ሀሳብ፣ ይሄ ምናልባት ካልተሳሳትኩ Christ of faith የሚለው ወይንም theological Christ የሚለውን ሀሳብ የጠቀሰ ይመስለኛል። ያው Christ of faith፣ Jesus of history የሚባሉ አንዳንድ category ዎች እንዳሉ፣ line ኦች እንዳሉ እናውቃለን። አሁን አሁን Christ of faith የሚለውን ዴቭ አሊሰን የሚባል የ New Testament scholar theological Christ ብሎታል። ለምንድን ነው? ያው ይሄ theological በሆነ መንገድ ብቻ የምንወያይበት፣ ወደ ፍልስፍናው የሚስበን ወይንም ከእምነቱ አንጻር የምናነሳቸው አንዳንድ የክርስቶስ ኢየሱስ ምንነቶች ስላሉ ማለት ነው። ማለት ስለ incarnation ብናወራ ሳይንሳዊ በሆነ መንገድ ለማውራት እንቸገራለን ብዬ አስባለሁኝ። የእምነት ክርስቶስ ይሆናል ማለት ነው። ወይንም ስለ miracle ብናወራ አሁንም የእምነት ክርስቶስ ይሆናል ማለት ነው። ወይም ደግሞ ስለ ትንሣኤ ብናወራ የእምነት ክርስቶስ ይሆናል ማለት ነው። የ theological Christ ይሆናል ማለት ነው። እና ሀሳቡ መነሳቱ ደስ ብሎኛል። ለምንድን ነው ይሄ Christ of faith፣ theological Christ እንደዚህ የሚባሉ ነገሮች ታሪካዊ የሆነ ማስረጃ ልናገኝላቸው እንቸገራለን። ተወለደ ያለ አባት ማለትን ምንም አይነት ታሪካዊ ማስረጃ ሊቀመጥለት አይችልም። ማለት የእምነት ማስረጃ ሊቀመጥለት ይችላል፣ ግን ታሪካዊ ማስረጃ፣ ሳይንሳዊ ታሪክ ማለት ነው። ይሄ prehistory ያለውን አይነት ሳይሆን ይሄ scientific history ባለው አካሄድ verify ለማድረግ የሚያስቸግር ጉዳይ ነው። Incarnation፣ mystery፣ miracle ወይንም ትንሣኤ ብለን የምንላቸው ነገሮች በሙሉ theological discussion ብቻ የሚፈታቸው ስለሆኑ theological Christ የሚለው ነገር ይገባዋልና ያ መነሳቱም መልካም ነው እላለሁኝ። ሌላው ገጽ 4 ሶስተኛ አንቀጽ ላይ the problem of imperial Christianity፣ እሱ በእርግጥ በዚህ ቋንቋ አልተጠቀመም። የቤተ መንግስት ስናደርገው ክርስትናን አውዳዊ ካላረግነው ችግር አለበት የሚል እና ጥሩ ነገር pick አድርጌያለሁ ከዛ ውስጥ። አሁንም ቢሆን የኢትዮጵያ ክርስትና ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ምናምን የምንለው ሁሉ deficient የሚሆነው ለምንድን ነው? Effective የማይሆነው ብዙ ጊዜ imperial ስለሚሆን ነው። ማለት ወረድ አይልም፣ common የመሆን አይነት ችግር ስላለው ነው። ወደ street አይመጣም። Street language ን ጥቅም ላይ አያውልም። በአዋጅ ይሆናል። አንዳንድ ጊዜ ሰዎች በቃ በአዋጅ ደረጃ ተቀባይ እንዲሆኑ የሚያደርግበት አካሄድ ስላለው incarnational ስለማይሆን፣ ራሱ ክርስቶስ ኢየሱስ በመጣበት አካሄድ ስለማይሄድ fail ያደርጋል። ስለዚህ ጥሩ ነገር pick ተደርጓል ብዬ ወስጃለሁኝ።
እነዚህ ነገሮች በጣም ivory ከምንለው አሁን ስነ መለኮት እንማራለን፣ እንመራመራለን፣ እንጽፋለን። Relevance ግን ያጥረናል፣ ይቸግረናል። የቤተ መንግስት ማለት እሱ ይመስለኛል። Imperial መሆን ማለት እሱ ይመስለኛል። መሰቀል ማለት ነው። አንድ ቦታ ተንጠልጥሎ መቅረት፣ relevant አለመሆን እና ሀሳቡ እዚህ ላይ በመነሳቱ በጣም ደስ ብሎኛል። ክርስቶስ ኢየሱስ እንኳን በኖረበት ዘመን የተጠቀመበት ቋንቋ ግሪክ ነው። ከግሪክም ደግሞ የምንድን ነው የዚህ የመንገድ ላይ ግሪክ የምንለው አይነት ነገር ነው የተጠቀመው። ይሄ በጣም polished የሆነውን ሳይሆን፣ በጣም ውስብስብ የሆነውን የቤተ መንግስት አይነት ሳይሆን street language አይነት ነገር ስለተጠቀመ theology ም Christology ም ክርስትናም ሁሉ ወረድ commonness ያስፈልገዋል። Incarnational መሆን አለበት። ጥሩ point ተነስቷል። ከዛ በተረፈ ገጽ 10 ሶስተኛ አንቀጽ ላይ ምንጩን ያልለቀቀ ነገር ግን ጊዜውንና የህብረተሰቡን አረዳድ ያገናዘበ ነገረ ክርስቶስ ያስፈልገናል። ትክክለኛ አባባል ነው ብዬ ወስጀዋለሁኝ። ምንጩን መልቀቅ የለበትም፣ መሰረቱን ግን ደግሞ አውዳዊ መሆን መቻል አለበት የሚል ነገር ተነስቷል። እንደ ብርታት አንስቼዋለሁኝ። ሌላው ገጽ 5 ሶስተኛ አንቀጽ ላይ እድሜ ጠገብና ቀዳሚ ነገረ ክርስቶስ የምትል ሀሳብ አግኝቻለሁኝ፣ ወድጃታለሁኝ። ለምን chronological አካሄድ አለው ብያለሁ። እንግዲህ እንደ እኔ ማለት ነው። አይደለሁም ካለ ተገኝ ያው መብቱ ነው፣ defend ያደርጋል። ግን እኔ ሳየው እንደሱ ነው። Chronological historical አካሄድን እንደውም እሱ ከጠቀሰው method ካለው ይልቅ የተከተለው ይህንን method ነው። ይሄ method ኤ ነው አላለም መጽሐፍ ውስጥ፣ ግን practically የተከተለው method ይሄ እንደሆነ አይቻለሁኝ። እና እድሜ ጠገብ እና ቀዳሚ ነገረ ክርስቶስ የምትለዋ የነገረ ክርስቶስ ውይይቶቻችንን በሙሉ አቅጣጫ የሚያስይዘው ይመስለኛል። ከመሰረቱ ያለመነሳት ችግሮች አሉ። ከ creed ነው የሚነሳው ብዙ ጊዜ ሰው፣ ከኬልቄዶን ነው የሚነሳው ብዙ ጊዜ፣ ከ frame ነው የሚነሳው። Framed ከሆንን free መሆን አንችልም። አሜን፣ ከኔ ጋር ናችሁ? ማሰብ አንችልም ማለት ነው። ስለዚህ ያ frame ጥሩ ነው፣ ትክክል ሊሆን ይችላል። ግን ከ frame ኡ ከምንጀምር ከምንጩ መጀመር፣ ከመሰረቱ the first 20 years of Christianity የሚባሉ ገና ክርስቶስ ኢየሱስ በምድር ላይ walk በሚያደርግበት ጊዜ ከነበሩት አስተሳሰቦች ብንነሳ፣ አሁን አንድ ጸሐፊ አውቃለሁ፣ እዚህ ላይ በእርግጥ አልተጠቀሰም፣ ምናልባት ለማዳበሪያ እንዲሆን ብዙዎቻችሁ አንብባችሁት ይሆናል። ባውሴት የሚባል ሰው Christology ላይ ከ100 ዓመት በፊት የጻፈ ሰው ነውና አሁን ከ100 ዓመት በኋላ እነ ሁርታዶ ቅርብ ጊዜ የሞተው ለእሱ ምላሽ ለመስጠት በጣም ሲንቀጠቀጡ ሲቸገሩ አይቻቸዋለሁ። አቅቷቸው 100 ዓመት defend ሊደረግ የማይችል ቁመና ይዞ የጻፈ ሰው ስለሆነ ነው። ለምንድን ነው? ከመሰረቱ ስለተነሳ ነው። ሁለት pole ነበረ ብሎ ነው የሚናገረው ያ ሰው። በአዲስ ኪዳኑ ዓለም ነገረ ክርስቶስ በሁለት pole መካከል እንዲህ ዥዋዥዌ የሚሰራ አስተሳሰብ ነበር። አንድ transcendent የሆነ የሰው ልጅ የሚለውን የዳንኤልን ሀሳብ የሚያንጸባርቅ የ hearsay ነበረ። ማለት በጣም intellectual discussion ሳይሆን ወይም ደግሞ በጣም የቤተ መንግስትና የቤተ ክህነት ቋንቋ ሳይሆን ግን ህዝቡ እንደሱ አይነት expectation ነበረው። የዳንኤል የሰው ልጅ የሚለው transcendent የሆነውና በዛ አይነት super power በአጠቃላይ የእስራኤልን ሁኔታ existential scenario የሚቀይር አይነት ክርስቶስ expect ይደረግ ነበር። መሲሐዊ የሆነ የዳዊት ልጅ የሚል ደግሞ expect ይደረግ ነበር። ሁለተኛው ደግሞ እሱ ነው እና እሱ ደግሞ ይሄ እዚህ መጽሐፍ ውስጥ ተጠቅሷል። ትንሽ ጠለቅ ማለት ነበረበት። ወደ ውስጥ ወደ ዝርዝር ቢገባ መልካም ነበረ። ግን ከጥሩ ምንጭ ከጥሩ መሰረት እንደተነሳ አይቻለሁኝ እና በዚሁ መሰረት ሁለቱንም ጠቅሷቸዋል። የሰው ልጅ የሚለው ከዳንኤል ያለውን ጠቅሶታል። ግን transcendent side ኡን እና expectation ኑን አላጎላውም። የዳዊት ልጅ የሚለውንም ጠቅሶታል። መንግስት ጠቀስ የሆነ ነገረ ክርስቶስ፣ መሲሐዊ የሆነ ነገረ ክርስቶስ፣ charismatic። ጴጥሮስ እንኳን ሲመልስ charismatic የሆነውን፣ መሲሐዊ የሆነውን፣ ነቢያዊ የሆነውን ነገር ለመጥቀስ ነው የሞከረው። ማለት ይመጣል ያስተምረናል የሚለውን ከእኔ የሚልቅ ሌላ ነቢይ የሚለውን የሙሴን ጥቆማ የተከተለውን አይነት ነገር፣ በትንቢቶቹም ውስጥ evidence የተሰጠውን ነገር የመከተል ነገሮች አሉት። Crucified Christ፣ miracle worker Christ የመሳሰሉ ነገሮች ተጠቅሰዋል። እንደ ለነገረ ክርስቶስ ውይይት ጥሩ መነሻ ነው ብዬ ወስጃለሁኝ። ሌላው በጎ ነገር በእኔ ዝርዝር ዘጠነኛ በጎ ነገር ብየዋለሁኝ። ይሄኛውን ቁጥሩን እየነገርኳችሁ አልመጣሁም፣ ግን ይሄ ዘጠነኛው ነጥብ ነው። የአንድን ዘመን አውዳዊ አተረጓጎም ዘመን ዘለቅ ማድረግ ችግር አለበት ይላል።
ትክክለኛ ግምገማ ነው። በቃ የአንድን ዘመን አውዳዊ አተረጓጎም scientific generation እና mythological generation በምንድን ነው የሚግባቡት? እኛ እውነትን የምንቀባበለው በጣም framed በሆነ መንገድ ሊሆን ይችላል። Systematic በሆነ መንገድ፣ scholastic በሆነ መንገድ ሊሆን ይችላል። ያው የአውሮፓ curriculum አይደለም dominate የሚያደርገው በብዙ theology seminary ዎች። ስለዚህ እሱን ልንከተል እንችላለን። ግን ደግሞ በዛ መንገድ ላይሆን ይችላል ሌላው የሚረዳው እና በየዘመናቱ ንባብ ያስፈልጋል። አዳዲስ አይነት እይታዎች ያስፈልጋሉ። በ scholastic method ካየነው መጽሐፍ ቅዱሱ ፈጽሞ ሊገባን አይችልም። Cheated እንደሆንን ነው የምናስበው። ራሱ መጽሐፍ ቅዱሱ ላይ እኔ አሁን ሔዋንና እባብ አወሩ ምናምን የሚለው ሀሳብ፣ ከዛ ቀጥሎ እግዚአብሔር ሲበሳጭ በሆዱ እንዲሄድ ተናገረው ምናምን፣ ይሄ እንደ ተረት አይነት ነገር ነው። ግን ተረት አይደለም ለነሱ። ለነሱ እውነትን የሚቀባበሉበት መንገድ ነው። Mythological way ነው። እውነትን ይቀባበሉበት የነበረ ቻነል ነው። Channeling ያ ዘመን በዛ ዘመን በዛ ሁኔታ ይሰራ ስለነበረ ለነሱ ይሰራል፣ ችግር የለው። ለእኛ ግን በዛ መንገድ ላይሰራ ይችላል። ይህን በሙሉ እንደገና ቆፍረን ካላወጣኑ ልንግባባ አንችልም እና በአንድ ዘመን ያለ አተረጓጎም ዘመን ዘለቅ ማድረግ አደጋ አለው። እስማማለሁኝ። ሌላው እንደ 10ኛ የምናነሳው ገጽ 7 ሶስተኛ አንቀጽ ላይ ያለ እነ አውጣቄ መጠቀሳቸው፣ እነ ቄርሎስ መጠቀሳቸው ጥሩ ነው። ነገረ ክርስቶስ ስንወያይ በታሪክ ውስጥ በዚህ ጉዳይ ላይ በደንብ በቃ የተፋጩ ሰዎች እነሱን ማንሳት ተገቢ ነው። በበቂ መጠን አላነሳውም። እንዲያውም የማቀላቀል አውጣቄና ቄርሎስ ተቀላቅለዋል። አይቀላቀሉም፣ እነሱ አይገናኙም። ተዋህዶ የሚለው የቄርሎስ ነው እንጂ የአውጣቄም አይደለም። እንደ ድካም በኋላ አነሳዋለሁኝ፣ ግን መነሳቱ እንደ ጥንካሬ ወስደዋለሁኝ። እንግዲህ እነዚህ ነገሮች ከሞላ ጎደል እንደ ብርታት ያነሳኋቸው ናቸው። ከዚህም በላይ ብዙ መልካም ነገር እንደሚኖረው አምናለሁኝ። ግን እነዚህ ነገሮችን እኔ መርጬ አውጥቻለሁኝ። ሌላው እንደ ድካም ወይንም መጠናከር አለበት ብለን የምንለው ጉዳይ አንደኛው የ term ጉዳይ ነው። Terminology ላይ በጣም አማርኛ ሆኖ ትርጉም የሚፈልጉ ብዙ አማርኛዎች ጥቅም ላይ ውለዋል። ስለዚህ ከተረጎምን አይቀር በጣም በሚያግባባን ክርስቶስ ኢየሱስ simple ሆኖ በሄደባቸው አካሄዶች፣ light tight ሳይሆን፣ tight ሳይሆን light ሆኖ የሄደባቸውን አካሄዶች simplicity ን የመጠቀም አንዳንድ ጊዜ እንደ እኔ ትዝብት ማለት ነው። ይሄ ከካዛንቺስ ጀምሮ 4 ኪሎ አካባቢ ይሄ ምንድን ነው Scripture Union፣ ከዛ እዚህ ደግሞ ሜክሲኮ ምናምን እስከ መካኒሳ የሚፈጠሩ አንዳንድ ቃላቶች አሉ። በቃ በጣም ላይ ናቸው፣ ሰማይ የሰቀሉ፣ ምንም ማንኛውም ሰው በቀላሉ የማይግባባቸው እና እኔ ተገኝ እንደዛ እንደሆነ እርግጠኛ አይደለሁም። ለማንኛውም ግን በቃላት ውስጥ ከመደበቅ እንውጣ። በቃላት የሚደበቁ ሰዎች አሉ። ማለት ቃላትን በማክበድ መልእክት ለማስተላለፍ የሚሞክሩ ሰዎች አሉ። After all ምንድን ነው ያገኘሁት የሚያሰኝ ይሄ መጽሐፍ ብዙ ጥንካሬዎች እንዳሉት ስለተናገርን በዛ ደረጃ የምወስደው አይደለም። ግን በቃላት ከመደበቅ እግዚአብሔር ይጠብቀን። Meaningless ነው፣ ምንም communicative አያደርገንም ማለት ነው። ስለዚህ ቃላቶች አሁን ብዙ ቃላቶችን እንደዚሁ ላወጣ ሞክሬያለሁኝና ምንድን ነው ትርጉም ይፈልጋሉ ራሳቸው። ለምሳሌ የነገርሳቸው የሚል ቃል አልገባኝም እስከ መጨረሻ። ስህተት ነው ይሄ ነገር፣ የፊደል ግድፈት ይሆን ወይስ እንደዚህ የሚባል ቃል ተፈጥሯል ብዬ አስቤያለሁኝ። የፊደል ስህተት ከሆነ እኔ እታረማለሁ፣ ችግር የለውም፣ ፊደሉም ይታረማል። ነገር ግን ቃሉ ትርጉም ይፈልጋል ማለት ነው። እንደገና ደግሞ አስተንትኖት የሚል ቃል አለ። ከባድ ቃል አይደለም፣ ግን ትንታኔ ቢባል አይሻልም ነበር ወይ? አስተንትኖት ለምን ተመረጠ? አንዳንድ ጊዜ ወደ ግሪኩ እየተሳብን ኦስ የሚል የ nominative case እየተሳብን ሊሆን ይችል ይሆን ወይ የሚል ተደጋግሟል። ደግሞ ስቅዩ የሚል ቃል አለ። ስቅዩ ያው ገብቶኛል፣ የክርስቶስ ስቃይ ለማለት ነው። ግን ከክርስቶስ ስቃይ ይልቅ ስቅዩ የሚለው የበለጠ የሚገልጠው ከሆነ እስማማለሁኝ። ግን terminology መክበዳቸው ምንድን ነው ትርጉሙ ለማለት ፈልጌ ነው። ክርስቶሰ ነገርት የሚል ነገር መጥቷል። መቼ እንደተፈጠረ አላውቅም። ይሄ ግን ያው ምን ማለት መሆኑ አልገባኝም ማለት አይደለም። ግን አንባቢን ነው አሁን ማሰብ ያለብን። አንባቢያችን ሲያነብ እንደ እየተደነቃቀፈ እንዲያነብ ባናረገው፣ በጣም በጣም street language ብንጠቀም፣ ኮይኔ ብንሆን ማለት ነው። ግሪኩ ኮይኔ ነው እንላለን አይደለም? Street language ነው ብንሆን መልካም ነው የሚል አስተያየት እሰጣለሁኝ። አልተገጣጥሞሽ የተለመደ ቃል ነው፣ ግን why ምንድን ነው እንደዚህ እንድንል ያደረገን? ትንሽ ቁልፍልፍ ያሉ ቋንቋዎችና ቃላቶች በግሌ ብዙ አልተመቹኝም። ሌላው ብዝሃ ነገረ ክርስቶስ፣ በእርግጥ አንዳንዱ የግድም ቃላት ስለሚጠፋለት ሊሆን ይችላል። ታዕታዊ፣ ላዕላዊ፣ ዲበ አካላዊ፣ ዲበ አካላዊ ብዙ መጽሐፍ ላይ ያገኛታለሁኝ። በጣም በቃ መደበቂያ ቃል ነች። የ metaphysical የሚለውን ሀሳብ እንትን ለማለት ለመተርጎም ጥቅም ላይ የዋለ ቃል ነው፣ ቋንቋ ነው። ቃሉ ስህተት ላይሆንበት ይችላል። የ dictionary ቋንቋ ነው። ግን የ dictionary ውን ለ dictionary እንቶ፣ የቤተ ክህነቱን ለቤተ ክህነቱ እንቶ፣ የቴዎሎጂውንም ለቴዎሎጂው ትምህርት ቤት እንቶ። እኛ መጽሐፍ ስንጽፍ more communicative, simple, contextual ብንሆን ጥሩ ነው ብዬ እላለሁኝ። አማናዊ፣ መንትያዊ የመሳሰሉ ቃላቶች አሉና ሁለት ነገር ነው እንደ አስተያየት ምሰጠው። መጠቀም ካለብን glossary እንጠቀም። መጨረሻ ላይ glossary አንዳንድ ቃላቶች ፍቺ ተሰጥቶባቸዋል የሚል መግቢያ ቢሰጣቸው ቀላል ይሆናል። ወይም ደግሞ define ማድረግ መጀመሪያ ላይ እነዚህ እነዚህ ቃላቶች በዚህ መጽሐፍ ውስጥ በዚህ በዚህ መልኩ ጥቅም ላይ ውለዋል የሚል አንድ definition ቢኖር፣ ያው ሁልጊዜ thesis dissertation ምናምን ስንሰራ "Have you sufficiently defined terms?" የሚባል አይነት ጥያቄ እንጠየቃለንና define ማድረግ፣ sufficiently define ሳይደረጉ ግን ጥቅም ላይ ውለዋል። በዚህ መጽሐፍ ውስጥ እንደ መጠነኛ ክፍተት ካየኋቸው ቁም ነገሮች አንዱ ይሄ ነው እላለሁኝ። ሌላው አሁንም ቢሆን በጣም መለስተኛ ክፍተት፣ ከባድ ያልሆነ ቀለል ያለ editorial የምንለው ስህተት ወይንም ችግር ያየሁት ምንድን ነው? የ typos የፊደል እርማት ችኮላ የነበረ ይመስለኛል። ወይ ለእኔ ይሆን ምናልባት አንዳንድ መጽሐፍቶች ሲታተሙ ከ1000 መጽሐፍ አንድ መጽሐፍ ዝብርቅርቅ ብሎ ሊወጣ ይችላል እና እንደሱ ተዘበራርቆ ይሆን ብዬ ሁሉ አልኩኝ። 50 ምናምን ብሎ 170ኛ ብሎ ይቀጥላል ይሄ መጽሐፍ። እናንተ ጋር እንደሱ ካልሆነ እኔ ጋር የደረሰው በአጋጣሚ የጥራዝ ችግር ያለበት ነው ማለት ነው። ስለዚህ እንደዚህ አይነት ግድፈቶች እና የፊደል ግድፈቶች በብዛት አይቻለሁኝ። የቅደም ተከተል መደበላለቅ አይቻለሁኝ። ነገረ ክርስቶሶቻችን ምን ይሁኑ የሚል ጥያቄ ገጽ 170 መጽሐፉ መካከል አካባቢ፣ በእኔ መጽሐፍ ማለት ነው፣ እኔ ጋር በደረሰው መጽሐፍ መካከል አካባቢ ተዘርዝሮ እንደገና መጨረሻ ላይም ተደግሟል እና እንደዚህ አይነት መደበላለቆች አሉ። እነዚህን ጉዳዮች በጣም አካብጄ አይደለም ማያቸው፣ ትልቅ ስህተት ማለቴ ሳይሆን simple editorial ቢታረሙ መልካም ነው ብዬ የምላቸው ነገሮች ናቸው። ሌላው የትንታኔ ዘዴ ምን መሆን አለበት የሚል ነገር አንስቷል ጸሐፊው። Method የምንለው ነገር ማለት ነው። አንድ ነገር ሲጠና method የሚባል ነገር አለ። ሲጻፍ method የሚባል ነገር አለ። ሲታተም አንድ መጽሐፍ method በምን method ነው የጻፈው የሚባል ነገር አለ እና method ኡ ላይ ያላቸው ነገሮች አሉ። ምንጭ ላይ ጥንቃቄ መደረግ አለበት። እንደገናም ደግሞ መጽሐፍ ቅዱሳዊ ወይንም አዲስ ኪዳናዊ መሆን አለበት ነገረ ክርስቶስ፣ እስማማለሁኝ። ግን አንደኛ method ኡ መጀመሪያ ላይ ቢመጣ መልካም ነበረ። ይሄ መጽሐፍ ምን method ተከትሎ ነው የተጻፈው የሚለውን ለመከተል ይረዳን ነበረ። መጽሐፉ ሄዶ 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 ወደ መጨረሻ ወይም ከአጋማሽ ትንሽ አለፍ ብሎ ነው ስለ method ማውራት የጀመረው፣ እኔ ጋ ባለው መጽሐፍ ማለት ነው። ስለዚህ የአቀማመጥ ችግር አለ፣ ቢስተካከል ጥሩ ነው ብዬ አስባለሁኝ። ሌላው ደግሞ ግልጽ አልሆነም method የተባለው። Method ምንጩ ላይና አዲስ ኪዳናዊ መሆኑ ወይም መጽሐፍ ቅዱሳዊ መሆኑ ትክክል ነው ይላል መጽሐፉ። እስማማለሁ እዛ ላይ። ግን method እሱ ሆኖ አላገኘሁትም። ልክ ነው፣ ከአዲስ ኪዳን ጀምሯል። ግን አዲስ ኪዳን ላይ በስሱ ነው የሄደበት። በጣም ሩጫ አይነት ነገር ነው። ከዛ ቀጥሎ ወደ ታሪክ፣ ታሪክም ላይ በጣም ሩጫ አለ። እንደዚህ እንደ superficiality አይነት ነገሮች አሉበት። ስለዚህ method ኡ እኔ እንዳየሁት ይሄ የተባለው አይደለም። Method ኡ chronology ነው። ከአዲስ ኪዳን ከማርቆስ ወንጌል ጀመረ። ከዛ በኋላ ታሪክን እየጠቀሰ ሄደ። ከዛ ወደ ቤተ ክርስቲያን ታሪክ፣ ወደ ዘመናዊ ዘመን፣ ወደ post modernism እንደዛ እያለ ነው የሄደው እና መጽሐፉ method ኡ ይሄ ነው ብዬ ነው የማምነው።
አልተጠቀሰም እንጂ ይሄንን method ተከትሎ chronological የሆነ analysis ነው የሰራሁት ቢል more የተሻለ ይሆናል። Or ያኛውም ከሆነ ወደ መጀመሪያ አምጥቶ በዛ መሰረት ደግሞ ጠለቅ ያለ ወደ ውስጥ ገብቶ ከነኩ አይቀር በደንብ መንካት ነው። በደንብ አድርጎ መግባት ይጠይቃል። እነዚህን ነገሮች እንደ simple editorial ነገሮች አነሳለሁኝ። ቱምቢ ይኖረን ይሆን የሚል ሀሳብ ሁለት ጊዜ ተደግሟል። እዚህ መጽሐፍ ላይ ከ170 አካባቢ ይመስለኛል፣ 176 አካባቢ ተጠቅሷል። እንደገና ደግሞ መጽሐፉ መካከል መጨረሻም አካባቢ ተጠቅሶ አይቼዋለሁኝ። ቃል አልተቀየረም፣ አንቀጽ አልተቀየረም፣ ግን ድጋሚ ሙሉ ነገሩ ገብቷል። እና እንግዲህ የአታሚዎቹም ችግር ከሆነ ይቅር እንላለን። ግን ይሄን እንደ ክፍተት አይቼዋለሁኝ፣ እንደ simple editorial comment ማለት ነው። ሌላው በስተመጨረሻ ከገጽ 170 እስከ 184 ያው ዘዴ የሚለው ነገር እንደተደገመ ቅድም ብየዋለሁኝ። ምንጭ አጠቃቀም የሚለውም እንደዚሁ ተደግሟል። እንግዲህ ይሄ ተጠራጥሬ ያለው ምናልባት በእጅ የገባው መጽሐፍ ጥራዝ ላይ ችግር ያለበት ሊሆን ይችላል የሚል የራሴ የሆነ ጥርጣሬ አሳድሮብኛል እንጂ በትክክል የተጻፉ ከሆነ ችግር የለውም። ሌላውና ዋነኛ ክፍተት ከሚባሉት አንዱ dependency በጣም ታይቶበታል። ጥገኝነት፣ ይሄ አለ አይደለም፣ ታሪኩ ላይ ጥገኛ መሆን፣ በስነ መለኮት ሊቃውንት ታሪክ ላይ በጣም ጥገኛ የመሆን፣ የእነሱን biography እንዳለ መጽሐፍ፣ መጽሐፉ ላይ ያለ ነገረ ክርስቶሶቻችን ምን ይሁኑ የሚለው part ብቻ ነው more እዚህ ያለ reflection ሆኖ ያገኘሁት፣ የጸሐፊው reflection ሆኖ ያገኘሁት እሱ part ነው። ያኛውን እንደ መነሻ አድርጎታል። ግን ስቆጥረው ከ100 እስከ 183 ድረስ ያለው more or less ታሪክ ላይ ያሉ ነገሮችን እናም ደግሞ ስለታወቁ የስነ መለኮት ሊቃውንት የመሳሰሉት ነገሮች ናቸው። እስከ 180፣ I think እስከ 170 ድረስ፣ ከ170 እስከ 183 ያለው 13 page ብቻ ነው። ነገረ ክርስቶሶቻችን ምን ይሆኑ? ምን ያደርገዋል? ይሄ shallow ያደርገዋል፣ መጽሐፉን superficial ያደርገዋል። የራስህን አቅም፣ ያንተን አቅም ያሳንሰዋል። የሌሎቹ አቅም ነው ደግፎ ያለውና ያንተን ድምፅ መስማት እንፈልጋለን ለማለት ነው። የመጨረሻው ዋና ዋና ክፍተት ብዬ ማነሳቸው ከ simple ክፍተቶች በላይ ያሉ ጉዳዮች፣ አንደኛ በቂ የሆነ የወንጌል ትንታኔ አልተሰጠበትም። Synoptic Gospels ላይ መሰረት አድርገን ብንሄድ ጥሩ ነው ብሎ ጀምሮ ማርቆስ ላይ የተወሰነ ነገር ብሎ ከሉቃስ አንድ ቦታ ጠቅሶ ነው ያለፈው። እና Synoptic Gospels ካልን Synoptics 1, 2, 3 ናቸው ቢያንስ ባለው ስምምነት። ስለዚህ ይሄ በጣም ወሳኝ ነው። ጴጥሮስን ማርቆስ እንዳልገባው ሰው አድርጎ ነው የሚያቀርበው። ማቴዎስ ደግሞ ጴጥሮስ በጣም favorite ነው ለማቴዎስ። ማቴዎስ እኔን ማን እንደሆንኩ ትላላችሁ የሚለውን ሲያቀርበው በማቴዎስ ትንታኔ ላይ የምናገኘው ጴጥሮስ በጣም exactly articulate እንዳደረገና በጣም ክርስቶስ ኢየሱስ impressed እንደሆነ፣ በቃ አንተ አለት ነህ ማትነቀነቅ፣ አንተ ቁልፍ ይሰጥሃል ምናምን እንዳለው ተደርጎ ነው ማቴዎስ ላይ የቀረበው። ማርቆስ ላይ ደግሞ ዝም በል ነው የተባለው፣ ጸጥ በል ምናምን አትናገር፣ zip your mouth አይነት ነገር ነው የተባለው። እሱም ደቀ መዛሙርቱም ለማንም እንዳይናገሩ አጋንንቱን ጸጥ በል ባለበት tone ነው ክርስቶስ ኢየሱስ እንደዛ። ምንድን ነው ይሄ? Synoptic ላይ comparison ስንሰራ እነዚህን ነገሮች እያስተያየን ለመሄድ ስለሚረዳን ማርቆስ እንደጻፈ ማቴዎስ ስላልጻፈ፣ ማቴዎስ እንደጻፈ ሉቃስ ስላልጻፈ፣ መጠነኛ ልዩነት ስላላቸው እሱን በጥልቀት የማያያዝ ነገር ያስፈልጋል። ሁለተኛው what the disciples figured about Jesus and what they said about him after resurrection needs more deepening ብየዋለሁኝ። ማለት ኢየሱስ ክርስቶስን መጀመሪያ የነበራቸው ስዕልና በኋላ ላይ የነበራቸው ስዕል ተጠቅሷል። ግን በጥልቀት ቢኬድበት መጽሐፉ የበለጠ ጠቃሚ ያደርገዋል። እንደ ትልቅ ክፍተት ነው ያየሁት። ሌላው አምላክነቱን ሳይተው በተሰግዎ ስብዕነትን እንደ ጨመረ የሚል ቃል፣ እንደ ጨመረ አደገኛ ቃል ነው። አደገኛ heretic ሊያሰኝ የሚችል ነው። Addition አይደለም። ቃልም ስጋ ሆነ ነው። ቃል ስጋ አከለ የሚለው ልክ ነው። እነ ኤሪክሰን ምናምንም ጨመረ ይላሉ። ካልሴዶንም ትንሽ ትንሽ እና እንደ ጨመረ የሚለው ግን አደገኛ Nestorian ነው።
ቃል ስጋ መሆኑን የማያምን አስተሳሰብ ነው። ስለዚህ ይሄ አደገኛ ነው፣ ወደ ስሁትነትም ሊወስደን የሚችል ስለሆነ ሆነ በሚል ቃል ቢተካ ጥሩ ነው ብዬ እላለሁኝ። አራተኛ መሰረታዊ የሆነ ክፍተት more functional በሆነው Christ ላይ የማተኮር ነገር አለ። Functional ontology ላይ ትኩረት አልተሰጠም። ቅድም እንዳልነው እምነታዊ ነገረ ክርስቶስ ብሎ አንስቶ ሲያበቃ ብዙ ጠብቄ ነበረ። እሱ ላይ ማለት incarnation ን ሳናነሳ፣ ስለ incarnation በጣም ጠለቅ ብለን ካላወራን፣ ካልዋኘን፣ እዛ ውስጥ ሳይንስ ባያረጋግጠውም ማለት ነው፣ ታሪክ ባያረጋግጠውም፣ ተፈጥሮ ባያረጋግጠውም እሱ ላይ ካላወራን Christology እንዳላወራን ነው የሚቆጠር። ትንሣኤው ላይ ካላወራን Christology plus በተለይ በተለይ ሁለቱ ባህሪያት እንዴት ነው ተግባብተው የኖሩት የሚለው ነገር በጣም communication of two idioms በጣም ወሳኝ የ Christology core ሀሳብ ነው። አልተጠቀሰም መጽሐፍ ውስጥ። ስለዚህ ontological side ኡ ላይ ስራም ቢሰራ ጥሩ ነው እላለሁኝ። ቅድም ያልነው confusion of Cyril with Eutyches አይነት ነገር አለ። Monophysite እና Miaphysite ለየቅል ነው። ኦርቶዶክስ አንዳቸውም አሁን ባለው ሁኔታ ሊቃውንቱ Monophysite ነን ብለው አያምኑ። Miaphysite ነን። ተዋህዶ ማለት perfect unity ማለት ነው። ተዋህዶ ማለት መቀላቀል አይደለም፣ መጠፋፋት አይደለም፣ መደበላለቅ፣ መምታታት ማለት አይደለም። እንደ ነፍስና እንደ ስጋ በተአቅቦ ብለው ያስቀምጡታልና ይችን ቃል የአውጣቄን ቃል ለቄርሎስ ስለተጠቀምክ እዛ ላይ እርምት ያስፈልገዋል። ዩቲከስ ሌላ ነው። እሱ በእርግጥ አምታቶታል። ስለዚህ የዩቲከስንና የሲሪልን የማቀላቀል ነገር ቢታረም ጥሩ ነው። ያው ምንነት እና ማንነት የቃላት እንትን ነው። የክርስቶስ ኢየሱስ ማንነት simple ነው ማለት ክርስቶስ ኢየሱስ ማን ነው የሚለው ነገር በቃ ከድንግል ማርያም የተወለደ፣ ከዛ የሰበከ፣ ያስተማረ፣ miracle worker ነው የሚሉት እና ተነስቷል ብለው ደቀ መዛሙርቱ የሚከተሉት የሚል simple survey level explanation የሚያስፈልገው ስለሆነ የማንነትና የምንነትን ነገር በደንብ ለይቶ ማስቀመጡ ጥሩ ነው ለማለት ነው። ሌላ የእግዚአብሔር ክርስቶስ የምትለዋ በኋላ ገብታኛለች። ሰዎች የሚፈጥሩት ክርስቶስ እና የእግዚአብሔር ክርስቶስን ለመለየት ያህል ነው። ግን ከእግዚአብሔር የወጣና ከእግዚአብሔር ያነሰ የሚል ትርጉም እንዳይሰጥ እሱም ትንሽ ማብራሪያ ቢሰጠው ጥሩ ነው። ቅድም ጥገኝነት ያልኩት ጉዳይም እንደ ቁም ነገር መነሳት ያለበት ነው። እነዚህን ነገሮች ተመልክቻለሁ። አመሰግናለሁ።